አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። ውድ ሀገሬ ልጆች like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ዛሬ ይዤላችሁ የመጣሁት የአቡበክር ስዲቅ ረዲየላሁ ዐንሁ ክፍል 2 ነው ማለት ነው። የባለፈውን ለጥቄ ማለት ነው። በአቡበከር ረዲየላሁ ዐንሁ እጅ የሰለሙ እጅግ በርካታ ሰዎች ናቸው። ከእነዚያም ውስጥ አልአርቃም ቢን አቢ አርቀም፣ ኡስማን ቢን መዝዑን ሊጠቀሱ ይችላሉ። ይህ ብቻ አይደሉም። በባሪያ ፍንገላ ስር የነበሩ ብዙ ሰዎች በአቡበከር ረዲየላሁ ዐንሁ ገንዘብ ነፃ ሊወጡ ችለዋል። መጀመሪያ ነፃ የወጡ ሰባት ሰዎች ናቸው። ከእነዚያም ውስጥ ቢላል ቢን ረባህ ረዲየላሁ ዐንሁ የመጀመሪያው ነው። የቢላል ገዢ ኡመያ ቢን ኸሊፋ ይሰኛል። በመስለሙ ምክንያት ቢላልን ይቀጣውና ያስቀይመው ነበር። አንድ ቀን ቢላልን እያሰቃየው ሳለ አቡበከር ረዲየላሁ ዐንሁ በአጠገባቸው ሲያልፉ ይህንን ይመለከቱና ለኡሙያ እንዲህ ይሏታል፣ ይህ ምስኪን አያሳዝንህም? ኡሙያ አንተ እዘንለት ሲል ይመለሳል። አቡበክር ረዲየላሁ ዐንሁ እሺ ስንት ልክፈልህና ነፃ ትለዋለህ ብለው ጠየቁት። በ7 ወቅት ወርቅ እሸጥልሃለሁ ይላል። አቡበከርም ረዲየላሁ ዐንሁ እሺ እከፍላለሁ በማለት ይስማማሉ። ከዚያም ኡሙያ ሳቅ ይልና እንዲህ ይላቸዋል፣ ታውቃለህ አቡበክር 4 ወቅት ካልሆነ አልወስድም ብትለኝ ኑሮ እንኳ እሸጥልህ ነበር። አቡበከር ረዲየላሁ ዐንሁ መልሰው ወላሂ 100 ወቅት ብትጠይቀኝ እንኳ ከፍዬ እወስደው ነበር ይላሉ። ከዚያም ክፍያውን ፈጸሙና ቢላልን በነፃ ለቀቁት። ከቢላል በኋላ ህፃናትና ሴቶችን በገንዘባቸው ነፃ አውጥተዋል። አባታቸው ከደካማዎች ይልቅ ይመሰገኑ ዘንድ ጠንከር ያሉትን ነፃ ቢያስወጡት እንደሚሻል ደጋግመው ቢነግሯቸውም አቡበከር ረዲየላሁ ዐንሁ ግን ይህንን የማድረግ የአላህ ሱብሓነሁ ወተዓላ ውዴታ ለማግኘት እንጂ ለሌላ ለምንም አይደለ ብለው ይመልሱላቸው ነበር። መልካም ድርጊታቸው ጭቃ ሊቀቡ የተነሱ የመካ ሙሽሪኮች የሐሰት ፕሮግራማቸውን በአቡበከር ረዲየላሁ ዐንሁ ላይ ይነዙ ጀመር። ቢላል ነፃ እንዲወጣ ያደረጉት እርሱ እንደሚል የአላህን ውዴታ ለማግኘት ሳይሆን ከዚህ በፊት ቢላል የዋለለትን ውለታ ለመመለስ ብሎ ነው እያሉ ስራቸውን በማንኳሰስ እንጓጠጡ። በዚህ ጊዜ አላህ ሱብሓነሁ ወተዓላ የሚከተለውን የቁርአን አንቀጽ አወረደ። ለአንድ ሰው እርሱ ዘንድ የምትመለስ ውለታ የለችም፣ ግን የታላቅ ጌታውን ውዴታ ለመፈለግ ይህንን ሱራ ወደፊትም በእርግጥ ይደሰታል። አለይል። ሱረቱል ለይል በውስጧ ያካተተችው መልእክት በአቡበከር ረዲየላሁ ዐንሁ ላይ የተነሳ ሐሰት መሆኑን መግለጫ ነው። 21 አንቀጽ አካታለች። ከሰሃቦች ሁሉ ጀግና አቡበክር ስዲቅ ረዲየላሁ ዐንሁ ምንም እንኳ ጉልበታቸው ደካማና ሰውነታቸው ለስለስ ያለ ቢሆንም በሐቅ ግን መንፈሳቸው ጠንካራ ነበር። በአላህ ሱብሓነሁ ወተዓላ ጉዳይ ማንም አይፈሩም። በአንድ ወቅት ሰይድ አልይ ቢን አቡ ጣሊብ ከሰዎች ሁሉ ጀግና ማን ነው? እርስዎ ነዎት አሚር ሙእሚኒን ተብለው ሲጠየቁ የሚከተለውን ምላሽ ሰጡ። የለም፣ ከሰው ሁሉ ጀግናው አቡበከር አስሲዲቅ ናቸው። በአንድ ወቅት የቁረይሽ ከሃዲዎች ነብዩ ሰለላሁ ዐለይሂ ወሰለም ከበሩ ሲያንገላቷቸው ተመልክተው እኛ ራቅ ብለን ሁኔታቸውን እንመለከት ነበር። ለብቻቸው ሆነው ከሃዲዎቹን ገፈታተሯቸው። ከረሱል ሰለላሁ ዐለይሂ ወሰለም ዙሪያ ገለል አደረጓቸው። አላህ ጌታዬ ነው የሚል ሰው ልትገድሉ ነው እንዴ? በማለት ተናገሯቸው። ከሃዲዎቹንም ረሱል ሰለላሁ ዐለይሂ ወሰለም ተወት አደረጉና አቡበከር ያዟቸው። ዑቅበት ቢን አቢ ሙዓጥ የሚል ከሃዲ መጣና የአቡበከር ረዲየላሁ ዐንሁ ፊት ይመታ ጀመር። ፊታቸው እስኪያባብጥ ድረስ በጫማ ደበደባቸው። አፍንጫቸው እስኪቀላ ድረስ ፊታቸው አበጠ። ከፊታቸው ላይም ደም ይፈስ ጀመር። አቡበከር ስዲቅ ራሳቸውን ሳቱ። ትንሽ ቆይተውም የአቡበከር ረዲየላሁ ዐንሁ ጎሳዎች የሆኑ በኒ ተሚሞች መጡና ወደ ቤታቸው ይዘዋቸው ሄዱ። ከመጎዳታቸው ብዛት ከሞት እንደማይተርፉ እርግጠኛ ነበሩ። ለእናታቸውም በሕይወት ከቆዩ መግቢያው አጠጪውም ብለዋቸው ሄዱ። ከዚያም ወደ ዑቅበት ተመለሱ። ሄዱና አቡበከር ረዲየላሁ ዐንሁ ከሞት ሊበቀሉ እንደሚችሉ ዝተው ተመለሱ። አቡበከር ረዲየላሁ ዐንሁ ከጉዳታቸው ትንሽ መለስ በማለት ዓይናቸውን እንዲከፍቱ ወዲያው የጠየቁት ጥያቄ ረሱል ሰለላሁ እንዴት ናቸው የሚል ነበር። በወቅቱ ያልሰለመችው እናታቸው አጠገባቸው ነበረችና አሁንም ታስታውሰዋለይ እንዴ አለቻቸው። እርሳቸው ወላሂ ያሉበት ሁኔታ አውቄ ነፍሴ እስክትረጋጋ ድረስ እህልም ሆነ ውሃ አልቀምስም ይላሉ። በመቀጠል ወደ ኡሙ ጀሚል ፋጢማ ቢንት አል-ኸጣብ የሰይድ ኡሙ እህት ዘንድ ሂጂና ረሱል ሰለላሁ ዐለይሂ ወሰለም ያሉበትን ሁኔታ ጠይቂያት አሏቸው። የአቡበከር ረዲየላሁ ዐንሁ እናት ወደ ተባሉበት ቦታ ይሄዱና ያኔ ቢንት አል-ኸጣብ መስለምን ደብቃ ትኖር ነበር። የአቡበከር ረዲየላሁ ዐንሁ እናት ስለ ረሱል ሰለላሁ ዐለይሂ ወሰለም ሁኔታ ይጠይቋታል። እርሷም እንዲህ ትላለች፣ ወላሂ ልጅሽንም ሆነ መሐመድን አላውቅም፣ ነገር ግን ደስ ካለሽ ልጅሽን ለመጠየቅ አብሬሽ ልመጣ እችላለሁ። ከዚያም ተከታትለው ወደ አቡበከር ረዲየላሁ ዐንሁ ዘንድ ይሄዳሉ። አቡበከርም ፋጢማ ረሱል ሰለላሁ ዐለይሂ ወሰለም እንዴት ናቸው ሲሉ ይጠይቋታል። እርሷም እኔ መሐመድ ማን እንደሆነ አላውቅም ስትል ትመልሳለች። አቡበከር ነገር ገብቷቸው አትፍሪ፣ እርስዎ እናቴ ነች ይሏታል። ከዚያም ደህና ናቸው ምንም አልሆኑ ትላለች። አቡበከርም ወላሂ በአይኔ እስካላየኋቸው ድረስ ትላለች። አቡበከርም ወላሂ በአይኔ እስካላየኋቸው ድረስ እህልም ሆነ ውሃ አልቀምስም ይላሉ። እናትየውም እርግጥ እስኪሻልህ ድረስ ትንሽ ጠብቅ ትላቸዋለች። እርሳቸውም እግራቸው መራመድ እያቃተውም ቢሆን ብድግ ብለው በመነሳት ሁለቱንም ሴቶች ደግፏቸው የአል አርቀም ቢን አቢ አል አርቀም ቤት ይደርሳሉ። በር ሲያንኳኩ ይከፈትላቸዋል። ረሱል ሰለላሁ ዐለይሂ ወሰለም አቡበከር ሲያያቸው በጣም ያዝኑላቸው፣ እቅፍ ያደርጓቸው። አቡበከር ረሱልን ሰለላሁ ዐለይሂ ወሰለም ማዘን ሲመለከቱ የአላህ መልእክተኛ ሆይ፣ ወላሂ ከፊቴ በስተቀር ደህና ነኝ፣ ምን አልሆንኩም ይላሉ። ረሱሉም ሰለላሁ ዐለይሂ ወሰለም በጣም